ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው የሽንት ቧንቧ ኢንፌክሽን ነው። ሽንት ቧንቧ ኢንፌክሽን በአብዛኛው ሰው ላይ የሚከሰት፣ በተለይ ደግሞ ሴቶች ላይ በተደጋጋሚ የሚከሰት ችግር ስለሆነ የሽንት ቧንቧ ኢንፌክሽንን ምንድን ነው ሊያስከትል የሚችለው፣ እንዴት መከላከል እንችላለን የሚለውን በዚህ ቪዲዮ ላይ እናያለን ማለት ነው። ከቪዲዮ ጋር አብራችን ቆዩ። መጀመሪያ የሽንት ቧንቧ ኢንፌክሽን ምንድን ነው የሚለውን ከማየታችን በፊት መጀመሪያ የት አካባቢ ይሄ የሽንት ቧንቧ ኢንፌክሽን ስንል የት ነው የሚከሰተው? የሽንት ቧንቧ ኢንፌክሽን ሽንት የሚያመርቱ የሰውነት አካላቶቻችንን በጠቅላላ ነው የሚያጠቃው። ለምሳሌ ሽንት መመረት የሚጀምረው ከኩላሊታችን ነው። ከኩላሊታችን ጀምሮ ይሄ የሽንት ቧንቧውን፣ የሽንት ከረጢታችንን እንዲሁም ደግሞ የሽንት ፊኛችንንም ጭምር ሊያጠቃ የሚችል በሽታ ነው ማለት ነው። የሽንት ቧንቧ ኢንፌክሽን ስንል በብዛት ሴቶች ላይ ነው የሚከሰተው። ምክንያቱ ደግሞ ምንድን ነው? የወንዶችና የሴቶችን የሽንት ትቦ በምናይበት ሰዓት የወንዶች የሽንት ቧንቧ ኢንፌክሽን የመከሰት እድል በጣም የቀነሰ ነው። ምክንያቱ ደግሞ ምንድን ነው? ረዘም ያለ የሽንት ፊኛ ስላላቸው ነው። የሽንት ፊኛ ቧንቧው የሚያልፈው በፕሮስቴት የምንለው አለ። ፕሮስቴቱን አልፎ ነው ወደ ውጭ የሚወጣው። በሴቶች ግን ከሽንት ከረጢታችን ወደ ውጭ የሽንት ፊኛችን በጣም የተቀራረበ እና አጭር ነው። ስለዚህ ባክቴሪያ ከውጭ ወደ ውስጥ የመግባት አቅሙና ወደ ላይ የመሄድ አቅሙ በጣም ቀላል ነው። በቀላሉ በባክቴሪያ የመጠቃት እድል ይኖረናል ማለት ነው ከወንዶቹ ጋር ስናነጻጽረው። ምክንያቱም የወንዶቹ ባክቴሪያው ከፊኛችን አልፎ ላይ እስከሚደርስ ድረስ የሚጓዘው መንገድ በጣም የረዘመ ስለሚሆን በብዛት ይሄ ነገር የሚከሰተው በሴቶች ላይ ነው ማለት ነው። የሽንት ቧንቧ ኢንፌክሽን ምንድን ነው የሚያስከስተው? ባክቴሪያ ነው። ይሄ ባክቴሪያ ደግሞ በብዛት ዋነኛው ባክቴሪያ E. coli የሚባል ባክቴሪያ ነው። ይሄ ባክቴሪያ በአንጀታችን ላይ የሚገኝ ባክቴሪያ ነው። አንጀታችን ላይ ሲሆን ይሄ ባክቴሪያ ምንም አይነት ጉዳት አያስከትልም። Normal flora ከምንላቸው ባክቴሪያዎች ውስጥ አንዱ ነው። ነገር ግን ይሄ ባክቴሪያ ከአንጀታችን ወጥቶ ወይ ወደ ሽንት ቧንቧችን በሚመጣበት ሰዓት ወይ ደግሞ ወደ ብልታችን አካባቢ በሚሆንበት ሰዓት በሽታ ይፈጥራል ማለት ነው። ይሄ የሽንት ቧንቧ ኢንፌክሽንን ያስከትላል። ታዲያ ይሄ E. coli የምንለው ባክቴሪያ እንዴት ነው ከአንጀታችን ወደ ሽንት ቧንቧችን ሊሄድ የሚችለው? አንደኛ ሰገራ ከተጠቀምን በኋላ እንዴት ነው የምናጸዳው? ስናጸዳ ሁል ጊዜ መሆን ያለበት ከፊት ወደ ኋላ ነው። So አብዛኞቻችን ስንጸዳዳ ከኋላ ወደፊት ስለምንጸዳዳ ይህንን ባክቴሪያ ከፊንጢጣችን ወደ ሽንት ቧንቧችን ወይንም ደግሞ ወደ ማህፀናችን አካባቢ፣ ወደ ብልታችን አካባቢ እናመጣዋለን ማለት ነው። በዛ ምክንያት በዚህ ባክቴሪያ የመጠቃት አቅማችንን እና የሽንት ቧንቧ ኢንፌክሽን የመከሰት አቅምን እንጨምራለን። ከዛ ባለፈ ደግሞ ግንኙነት ነው። በግንኙነት ጊዜ friction ኖች ይኖራሉ፣ contact ኦች ይኖራሉ። ስለዚህ ይሄ ባክቴሪያ እዚ አካባቢ ላይ ያሉትን ባክቴሪያዎች ከብልታችን አካባቢ ሊሆን ይችላል፣ ፊንጢጣችን አካባቢ ሊሆን ይችላል። እነዚህም ባክቴሪያዎች ወዴት እናመጣቸዋለን? ወደ ሽንት ቧንቧችን እናመጣቸዋለን። ስለዚህ የባክቴሪያ ኢንፌክሽን የመከሰት አቅሙ ይጨምራል ማለት ነው። ምንም ያህል እንኳን ኮንዶም ብትጠቀሙ ይሄን ነገር አይከላከለውም። ምክንያቱም ይሄንን በሽታ ወይም ባክቴሪያውን የምታገኙት አብራችሁት ግንኙነት ከምታደርጉት ሰው ሳይሆን ከራሳችሁ ከዛው ካለው ቦታ ላይ ነው። ስለዚህ አብዛኛው ጊዜ ከግንኙነት ጋር ተያይዞም ይሄ ነገር ሊከሰት ይችላል። ከዛ ባለፈ ደግሞ በተለያየ ምክንያት hospitalized ተደርጋችሁ catheter ከተደረገላችሁ፣ ሽንቱ እንዲወርድ catheter ከተደረገላችሁ በሽንት ቧንቧ ኢንፌክሽን የመጠቃት አቅማችሁም ይጨምራል። ከዛ ባለፈ በዚህ የሽንት ቧንቧ ኢንፌክሽን የመጠቃት አቅማችሁ ሊጨምር የሚችለው immunocompromised ከሆናችሁ ወይም ደግሞ የበሽታ የመከላከል አቅማችሁ በተለያየ ምክንያት የወረደ ከሆነ ወይ በተለያዩ በሽታዎች ተጠቅታችሁ ሊሆን ይችላል። ልክ እንደ ቲቢ፣ እንደ ስኳር፣ እንደ HIV ሊሆን ይችላል። ወይም ደግሞ በአመጋገብ ስርዓታችሁ ምክንያት በቂ ምግብ ላትበሉ ትችላላችሁ። በዛ ምክንያት የበሽታ የመከላከል አቅማችሁ በጣም የወረደ ሲሆን ወይንም ደግሞ እርግዝና በሚኖርበት ሰዓት የሽንት ቧንቧ ኢንፌክሽን የመከሰት አቅሙ እየጨመረ ይሄዳል ማለት ነው። ታዲያ ይሄ የሽንት ቧንቧ ኢንፌክሽን በሚከሰት ሰዓት እንደተከሰተበት ቦታ የተለያየ ምልክት ሊያሳየን ይችላል። አንዳንዴ ደግሞ ምንም አይነት ምልክት የሌለው የሽንት ቧንቧ ኢንፌክሽንም ሊኖረን ይችላል፣ ወይም ደግሞ asymptomatic bacteriuria የምንለው ማለት ነው። ስለዚህ አንድ ሰው በአጋጣሚ ሆስፒታል ሄዶ የሽንት ምርመራ፣ የደም ምርመራ፣ የሰገራ ምርመራዎች ይደረጋሉ አይደል? ምርመራው በሚደረግበት ሰዓት የሽንት ምርመራችሁ ላይ ባክቴሪያ ሊያሳይ ይችላል። ያ ማለት ግን ቀጥታ okay ባክቴሪያ ሽንታችሁ ላይ ተገኝቷል፣ ስለዚህ የሽንት ቧንቧ ኢንፌክሽን አለባችሁ፣ ስለዚህ አንቲባዮቲክ መውሰድ አለባችሁ ማለት አይደለም። ምንም አይነት ምልክት ከሌላችሁ፣ ሽንት ቧንቧ ኢንፌክሽንን የሚያሳይ መጀመሪያ ምንም አይነት ምልክት ከሌላችሁ ሽንታችሁ ላይ ባክቴሪያ ስለተገኘ ብቻ መድኃኒት መውሰድ አለባችሁ ማለት አይደለም። ይሄ ሊሆን የሚችለው ለሁሉም ሰው አይሰራም። በእርግጥ አንዳንድ ሰዎች ምንም አይነት እንኳን ምልክት ባያሳዩ ሽንታቸው ላይ ባክቴሪያ ከተገኘ መድኃኒት መውሰድ አለባቸው። እነዚህ ሰዎች እነማን ናቸው? አንደኛ ቅድም እንዳልኳችሁ የበሽታ አቅማቸው በጣም የወረዱ ሰዎች፣ ስቴሮይድ የሚወስዱ ሰዎች ሊሆኑ ይችላሉ። ለተለያየ በሽታ እንደ ሕክምና እንደ መድኃኒት ስቴሮይድ የሚወስዱ ሰዎች ከሆኑ ወይ ደግሞ እርጉዝ ሴት ከሆነች፣ ምክንያቱም ይሄ ኢንፌክሽን በሚኖርበት ሰዓት ወደ ላይ ሄዶ ያለ ጊዜው ልጅ እንዲወለድ ሊያደርግ ስለሚችል ያንን ለመከላከል እርጉዝ ሴት ከሆነች ምንም ያህል እንኳን ምልክት ባታሳይም ግዴታ መድኃኒት መውሰድ አለባት። ወይም የስኳር በሽተኞች ወይ ቲቢ እነዚህ ነገሮች ካሉ ወይ ደግሞ አዛውንቶች ላይ፣ ይሄ ነገር የተከሰተው ከ50 ከ60 ዓመት በላይ የሆኑ ሰዎች ላይ፣ እድሜያቸው የገፋ ሰዎች ላይ ከሆነ ምንም ምልክት ባያሳዩ እንኳን በሽንቱ ላይ ብቻ ባክቴሪያ ስላየ መድኃኒት ልናዝላቸው እንችላለን። ከዛ ውጭ ላለው ሰው ግን ሽንት ላይ ብቻ ባክቴሪያ ስለተገኘ ግዴታ መድኃኒት መውሰድ አይጠበቅባችሁም ማለት ነው። ስለዚህ ቅድም እንዳልኳችሁ እንደተከሰተበት ቦታ የተለያየ ምልክት ያሳየናል ብያችኋለሁ። የመጀመሪያ ለሁለት እንከፍለዋለን፣ lower እና upper ብለን ማለት ነው። የላይኛውን የሽንት ቧንቧችንን ሊያጠቃ የሚችል እና የታችኛውን የሽንት ቧንቧ ክፍላችንን ሊያጠቃ የሚችል። የቧንቧ ኢንፌክሽን የተከሰተው የታችኛው የሽንት ቧንቧችን ላይ ሲሆን ወይንም ደግሞ የሽንት ከረጢታችንና የሽንት ፊኛችን ላይ አካባቢ ሲሆን የምናየው ምልክት ያን ያህል በጣም እንደ ላይኛው ላይ ሲሆን እንዳለው አይነት የገነነ አይደለም። ልናየው የምንችለው ምንድነው? ቶሎ ቶሎ ሽንት የመምጣት ወይም ደግሞ ሽንት ያላችሁ አይነት ስሜት ይሰማችኋል። ሽንት ቤት የመሄድ urge ይኖራችኋል። ሌላው ደግሞ በምትሸኑበት ሰዓት የመቆጥቆጥ ወይም ደግሞ የማቃጠል አይነት ስሜት ሊኖራችሁ ይችላል። ሽንታችሁን ከሸናችሁ በኋላ ሽንታችሁ የሆነ ሽታ አለው፣ foul የሆነ smell ሊኖረው ይችላል። ወይንም ደግሞ የሆነ እንደ ferment እንዳደረገ አይነት ነገር ሽታ ይኖረዋል ሽንታችሁ ላይ ማለት ነው። ከዛ ባለፈ ልታዩት የምትችሉት ምልክት ደግሞ ምንድን ነው? ታችኛው የሆዳችሁ አካባቢ ላይ ህመም መሰማት፣ discomfort መኖር፣ እነዚህ ነገሮች ልታዩ ትችላላችሁ። የሽንት ቧንቧ ኢንፌክሽኑ ያለው የሽንት ከረጢታችሁ ላይ ወይም bladder የምንለው ላይ ከሆነ እና የሽንት ፊኛችሁ ላይ ከሆነ። ይህ ነገር የተከሰተው ግን የሽንት ቧንቧ ኢንፌክሽን የተከሰተው ላይኛው የሽንት ቧንቧችን ላይ ከሆነ ማንን ነው ማለት ነው እያጠቃ ያለው? ኩላሊታችንን፣ ከዛ በኋላ ደግሞ ረጅሙን ureter የምንለውን ነው ማለት ነው። ስለዚህ ያ በሚሆን ሰዓት የምናየው ስሜትም የተለየ ነው። ትኩሳት ሊኖራችሁ ይችላል። ብርድ ብርድ የማለት ስሜት ሊኖር ይችላል። የማቅለሽለሽ የማስመለስ አይነት ስሜት ይኖራችኋል። የጀርባ ህመም ወይም ደግሞ ጎናችሁ ይሄ flank pain የምንለው በጣም ህመም ይኖረዋል ማለት ነው። ከዛ ባለፈ ደግሞ የመድከም፣ ሰውነታችሁ ሙሉ ለሙሉ የመዛል አይነት ስሜት ይኖራል። ይህም ማለት እንግዲህ ኢንፌክሽኑ ታች ሳይሆን ወደ ላይ ሄዷል። ኩላሊታችሁንም እያጠቃችሁ ሊሆን ይችላል። በሕክምና pyelonephritis እንለዋለን። ስለዚህ ኢንፌክሽኑ ከቧንቧው አልፎ ወደ ኩላሊታችንም ሄዷል ማለት ነው። ስለዚህ እንደምታዩት ምልክት የት እንደሆነም ኢንፌክሽኑ የተፈጠረውን ማወቅ እንችላለን ማለት ነው። ስለዚህ ስለ ምልክቱ ካየን፣ ምን ማለት እንደሆነ የሽንት ቧንቧ ኢንፌክሽን ከተነጋገርን፣ እንዴት ነው ይሄንን የሽንት ቧንቧ ኢንፌክሽን ልንከላከል የምንችለው? ምክንያቱም ይሄ አብዛኛው ሰው ላይ የሚከሰት ነው። በተለይ ሴቶች ላይ ከ50 እስከ 80% የሚሆኑ ሴቶች በሚኖሩበት ጊዜ ውስጥ የሽንት ቧንቧ ኢንፌክሽን ያጋጥማቸዋል ማለት ነው። እንደ አንዳንድ ሰው ላይ ደግሞ recurrent ነው ወይም ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽን ያጋጥመዋል ማለት ነው። ስለዛ ያህንን እንዴት መግታት እንችላለን? እንዴት ማቆም እንችላለን? የዚህን የሽንት ቧንቧ ኢንፌክሽን ተደጋጋሚ መከሰት እንዴት ማጥፋት እንችላለን ስንል የመጀመሪያው በቂ ውሃ መጠጣት ነው። ሰውነታችን ራሱን በራሱ ከብዙ በሽታ የሚከላከልበት የራሱ የሆነ method አለው። አንደኛው ሽንት ነው። አንድ ሰው ውሃ ካልጠጣ ሽንት ሊሸና አይችልም። ስለዚህ ሽንታችንን በማንሸናበት ሰዓት ባክቴሪያ በተለያየ ምክንያት ከስር ወደ ላይ የሚሄዱ ባክቴሪያዎችን እንጨምራለን። በጣም acidic ነው። ስለዚህ ሽንት በምንሸና ሰዓት ያንን ባክቴሪያ የመግደል አቅም አለው፣ እንዲሁም ደግሞ ጠርጎ የማውጣት አቅም አለው። ስለዚህ በቂ ውሃ መጠጣት flush out እንድናደርግ፣ እንድናጸዳው፣ system ኡን እንድናጸዳው ይረዳናል ማለት ነው። ሁለተኛ ደግሞ ሽንት አለመያዝ። ሽንታችንን በምንይዝበት ሰዓት ባክቴሪያዎች እንዲያድጉ facilitate እያደረግናቸው ነው ማለት ነው። ከዛ ባለፈ ደግሞ የሽንት ከረጢታችን ግድግዳው እንዲጎዳ፣ ምክንያቱም ሽንት እንዳልኳችሁ acidic ነው። ስለዚህ የሽንት ከረጢታችን ለብዙ ሰዓት ሽንትን ይዞ በሚቆይበት ሰዓት ግድግዳው እየተጎዳ ይሄዳል ማለት ነው። ስለዚህ የሆነ ነገር በሚጎዳ ሰዓት፣ ቁስለት በሚኖርበት ሰዓት ባክቴሪያ የማደግ አቅሙም እንደዛው እየጨመረ ይመጣል። ስለዚህ የባክቴሪያ የመያዝ አቅማችንን እንጨምረዋለን። ስለዚህ ሽንታችሁን ለረጅም ሰዓት ይዛችሁ አትቆዩ። አንዳንድ ሰዎች ከአንድ ቦታ ወይም ከለመዱት ቦታ ውጭ ሽንታቸውን መሽናት አይፈልጉም፣ ወይ ደግሞ በተለያየ የስራ ምክንያት ሽንታቸውን ለረጅም ጊዜ ይይዛሉ። ስለዚህ ያንን ነገር ማስወገድ፣ ሽንታችሁ በመጣ ሰዓት ሽንታችሁን መሽናት አለባችሁ ማለት ነው።
ሌላው ደግሞ ቅድም እንዳልኳችሁ በምንጸዳዳበት ሰዓት መጸዳዳት ያለብን ከፊት ወደ ኋላ፣ ስትጠርጉ ከፊት ወደ ኋላ ነው እንጂ ከኋላ ወደፊት መሆን የለበትም። ስለዚህ ባክቴሪያውን ከፊንጢጣችን ወደ ሽንት ቧንቧችን ይዘነው አንመጣም ማለት ነው። ስለዚህ ሁልጊዜም ስንጸዳዳ ከፊት ወደ ኋላ መሆን አለበት ማለት ነው። ከዛ ባለፈ ደግሞ ከግንኙነት በኋላ ሽንት መሽናት፣ በግንኙነት ጊዜ ወደ ሽንት ቧንቧችን ሄዶ የተለያዩ ባክቴሪያዎችን አጽድቶ ለማውጣት ስለሚረዳን ሁልጊዜም ግንኙነት ከተደረገ በኋላ ሽንት መሽናት የሽንት ቧንቧ ኢንፌክሽን እንዳይከሰት ይረዳናል ማለት ነው። ከዛ ባለፈ ደግሞ የ cranberry juice መጠጣት ወይም ደግሞ መብላት፣ ይሄ በጣም አሪፍ ነው። ምክንያቱም ቅድም እንዳልኳችሁ ዋነኛው main cause የምንለው ለ urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን E. coli የሚባለው ባክቴሪያ ነው። የዚህ ጁስ ዋነኛ ጠቀሜታ ምንድን ነው? ይሄ ባክቴሪያ የሽንት ቧንቧ ግድግዳዎች ላይ እንዳያድግ እድገቱን ይገታዋል። ስለዚህ ከቻላችሁ fresh juice ን፣ ካልቻላችሁ ደግሞ packed ተደርገው የሚሸጡ ጁሶች አሉ። እነሱን ብትጠቀሙ ወይም ደግሞ በቀን ውስጥ ከምትጠቀሟቸው ነገሮች ውስጥ ብትጨምሩት የሽንት ቧንቧ ኢንፌክሽን የመያዝ አቅማችሁን እየቀነሰ ይሄዳል ማለት ነው። እንግዲህ የዛሬው ቪዲዮ እንደጠቀማችሁ፣ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። በዚህ ቪዲዮ ላይ ጥያቄ ካላችሁ comment section ኑ ላይ አስቀምጡልኝ። በሚቀጥለው እንሰራላችሁ የምትፈልጉትን ቪዲዮ ካለ እንደዛ comment section ኑ ላይ አስቀምጡልኝ፣ እመልሳለሁ። እስከ ሳምንት ድረስ bye bye።